አመሰግናለሁ። በተጨማሪ እስከ ዛሬ ድረስ በኢትዮጵያ በሚደረግ ትግል ሁሉ እምባና መከራ ብቻ ትርፍ የሆነባቸው፣ እስከዚህ ሰዓት ድረስ ከመላው ዓለም ከሚኖሩ እናቶች በተለየ ሕይወታቸውን በሙሉ በለቅሶ ለጨረሱ ኢትዮጵያውያን እናቶች፣ በእኛ ምክንያት ዘላለም መውለዳችሁን የተጸጸታችሁ እናቶች፣ ለደረሰባችሁ በደል በሙሉ ዛሬ ይቅርታ እንጠይቃችኋለን። ይህንን ናፍቆት፣ ይህንን መከራ ተሸክሞ ኖሮ ዛሬ በፍላጎት ወጥቶ አለን ያለ የኢትዮጵያ ሕዝብ ይጠብቀዋል። ይህ ሁሉ መከራ እንዲቋረጥ በውጭ ሀገር እየኖራችሁ ከነበራችሁ ሰዓት ላይ ሰዓት ጨምራችሁ 24 ሰዓት በሚፈቀድበት ሀገር 28 ሰዓት እያሰባችሁ ለሀገራችሁ ገንዘባችሁን እውቀታችሁን የከፈላችሁ በውጭ ሀገር የምትኖሩ ኢትዮጵያውያን እንኳን ደስ አላችሁ። በኢትዮጵያ ውስጥ ለውጥ እንዲመጣ ዶክተር አብይ ከተናገሩት ውስጥ እያንዳንዷ የምትባክነው ደቂቃ የኢትዮጵያ ናት፣ እያንዳንዷ ያላግባብ የምትጠፋው ገንዘብ የኢትዮጵያ ናት እንዳለው ሁሉ በኢትዮጵያ ውስጥ ለውጥ እንዲመጣ በውጭ ያለነው እያንዳንዳችን መለወጥ አለብን። እዚህ ሀገር ከፓኪስታን፣ ከህንድ፣ ከስፓኒሽ፣ ከጥቁሩ፣ ከሁሉም ጋር እየኖርን ኢትዮጵያ ውስጥ አማራና ኦሮሞ፣ ኦሮሞና ትግራይ አይኖርም እያልን የምንሰብክ ከዛሬ ጀምሮ እናቁም። ሁላችንም እንደመር ሲባል፣ አብረን እንቁም ሲባል በሙሉ ሀሳቡን ብንስማማም ከገዳዮች ጋር አብረው ቆሞ መግደል ትክክል ነው ያሉት ዛሬ ተመልሰው የአብይ አፈቀላጤ ነን፣ የአብይ ተወካይ ነን ሲሉን አንዱ አሳዳጅ አንዱ ተሳዳጅ እንዳይሆን በሀገራችን ውስጥ ያለው ችግር በመላው ዓለም ተበትነው መንግስት ያጡ ዜጎቻችን በአፍሪካ በመካከለኛው ምስራቅ ድረሱልን እያሉ የሚጮሁት እህቶቻችን ይህን መከራ እንድንቀንስላቸው አያገባንም የሚል መንፈስ ከውስጣችን እናስወግድ። ሁላችንም ይመለከተናል። በኢትዮጵያ ጉዳይ ካሁን በኋላ ከጎን መቆም አይቻልም። አብሮ መቆም ብቻ ነው መፍትሄው። ስለዚህ ሁላችንም አብረን እንቁም። በተጨማሪም በመጨረሻ የምላችሁ መብት ማስከበር የእያንዳንዳችን እንጂ የዶክተር አብይ ስራ ብቻ አይደለም። ከዚህ ስንሄድ ሻንጣውን በነፃ አሳልፍልኝ ከማለት ጀምሮ corrupt የሆነ አስተሳሰብ ማውጣት አለብን። ከዚህ ስንሄድ ኢሚግሬሽን በር ላይ የሚቆም ፖሊስ ወደ ሀገራችን እንጂ የገባ ነው እንግዳ ሀገር ውስጥ አይደለም እና እኛን የመገላመጥ መብት እሱ የለውም። እኛን የማጎንበስ ግዴታ የለብንም። ስለዚህ በእኩልነት የምንኖርባት ሀገር እንድትመጣ ቀን ከሌት የደከማችሁ፣ ሕይወት የከፈላችሁ ሁላችሁም ኢትዮጵያ እንደገና ትልቅ ቦታዋን ትይዛለች። አብረን እንስራ። እግዚአብሔር ይስጥልኝ።
እናመሰግናለን። ሄድኩትና አሁን አበበ በለው ወደ መድረኩ መጥቷል።
እንደምን አላችሁ? ይሰማል? እንደምን አላችሁ? ከሁሉ በላይ ዛሬ በጣም ያስደሰተኝ ነገር ለ27 ዓመት ይህን ቦታ የምናውቀው ለመቃወም ነው። የእግዚአብሔር ፈቃዱ ሆኖ ግን ለመደገፍ መጥተናል። በጣም ተአምር ነው ለእኔ ለሁላችንም። ከሁሉም በላይ ደግሞ አንድ ከሌሎች የተለየ መናገር ስላለብኝ እስካሁን ድረስ በተለይ ያለፈውን 5 ዓመት 6 ዓመት ይታገሉን የነበረው በአንድ ነገር ነው። ልክ እነሱ ከሌሉ ኢትዮጵያ ትጠፋ ይመስል ወያኔ ቢሄድ ምን ሊመጣ ነው፣ ወያኔ ቢሄድ ምን ልትሆን ነው እየተባለ መከራችን እናይ ነበር። ወያኔዎች ግን ያልገባቸው ከእነሱ ውስጥ በተፈጠረ እንኳን ኢትዮጵያ የማትጠፋ መሆኑን ባይናቸው አዩት። እነሱ ራሳቸው እቺ ሀገር እንዲሁ ዝም ብሎ በቾክ እንደተጻፈ ነገር በዳስፐር የምትጠፋ ሀገር አይደለችም በምንም ታምር። እና ሁላችሁንም እንኳን ደስ ያላችሁ። ያሳለፍነው 27 ዓመት ቀላል ጊዜ አልነበረም። እግዚአብሔር ግን ታላቅ ነው። በአንድ ጊዜ ውስጥ እንዲህ አይነት በጣም እኔ የሚገርም ነገር ነው። ዛሬ እዚህ እንደርሳለን ብለን ያሰብነው ብዙ ሰው ሙቶ ብዙ ደም ተፋሶ መከራችን አይተን አንዴ ሶሪያ እንባላለን፣ አንዴ ሊቢያ እንባላለን። ያልተባልነው ነገር የለም። አንድ ደም ሳይፋሰስ አንድ ደም ሳይፋሰስ እና አቦይ ስብሐትም ሳይታሰሩ ወደ ጥሮታ፣ እኛም ደግሞ በድል ወደ ቤተ መንግስት የገባንበት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የመጨፈሱ ነው። እነ የወያኔ ወንድሞቻችን ሊገባቸው የሚገባው ለእነሱ በሚገባቸው ቋንቋ እንኳን እናንተ መንግስቱ ኃይለ ማርያምን መጥቶ ይኑር ሲል ምን ማለቱ ነው? ሊገባቸው ከሆነ መንግስቱን አምጥተን እና አቦይ ስብሐትን አናስርም እያላቸው ነው። እና ፍርሃት ያቁሙ፣ ፍርሃት አቁመው። ምክንያቱም ቦምብ መወርወር፣ ሌላ ሌላ ነገር የሚመጣው ከፍርሃት የተነሳ ነው። ዶክተር አብይ የሚወደድ እንጂ የሚፈራ ሰው አይደለም። በምንም ታምር። እነዚህ ሰዎች ዶክተር አብይን ከፈሩ አእምሯቸው ውስጥ ችግር አለ ማለት ነው። አጠገባቸው ከ15 ዓመቱ ጀምሮ ያደገ ወንድም ለእነሱ ፍርሃት ከሆነ ጥርግርግ ብለው እስር ቤት ሳይሆን ሆስፒታል ነው መግባት ያለባቸው። ሁሉ የሚያስፈራ ሰው አይደለም። ከሁሉ በላይ ግን በእውነት በውጭ ሀገር የምትኖሩ ኢትዮጵያውያን ያልተባላችሁት ነገር የለም። በርገር ግን እየበላ እዛ መኪናህን እየነዳ ምናምን ምናምን ያልተባለ ነገር የለም። በነገራችን ላይ ከእኛ ጋር ቡና መጠጣት ያስቀጣ ነበር። አሸባሪ
ትብብር እያደረገልን ትግሉንም በከፍተኛ ደረጃ እየመራን ያለን የነጻነት ሬዲዮ የሚያገለግለው ወንድማችን አለም እንግዲህ በቦታው የለም። ምስጋናችንን በከፍተኛ ደረጃ ከዚሁ ሆኖ እንዲሰማን ድምፃችንን ሞቅ አድርገን እናመስግነው።
እሺ፣ ለዚህ ለ27 ዓመት ታላቅ ትግል መቼም ሚዲያ ቀላል ነገር አይደለም። ትልቅ አስተዋጽኦ በተለይ እዚህ ዋሽንግተን ዲሲ ላይ ሚዲያዎችን ሁላችንም ድምፃችንን አሰምተን ምስጋና ልናቀርብላቸው ይገባል። ከዚህ ውስጥ ለ27 ዓመት ለረጅም ዘመን ያለመታከት ሲሰራ የነበረው የአቶ ዓለም ሬዲዮ ነጻነት ለኢትዮጵያ፣ እስቲ አንድ ጊዜ ሞቅ ያለ ጭብጨባ። በተጨማሪ ፍኖተ ኢትዮጵያ፣ እስቲ አንድ ሞቅ ያለ ጭብጨባ። አዲስ ድምፅን አንድ ሞቅ ያለ ጭብጨባ። የኢትዮጵያ ሳተላይት ቴሌቪዥን ኢሳትን በማሰማት ይህ ትልቅ ለውጥ እንዲስተጋባ አድርገው ትልቁን አስተዋጽኦ ያደረጉ ናቸው። የምንረሳቸው አይደሉም። የለውጣችን ትልቅ መሰረቶች ናቸው። እሺ፣ ሌላው አንድ የተነሳ please፣ ግለሰቦች በጣም የምናደንቃቸው በኢትዮጵያ ሚዲያ እንዴት ነው? እየተሰማማን አይሻልም? እየተሰማማን okay። በፌስቡኩ አሁን ከፍተኛ እንቅስቃሴ ከሚያደርጉ ቶሎሳ ኢብሳ አንዱ ነው። ሌላው መስፍን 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 እስከ ዛሬ ለኢትዮጵያውያን ስቃይና መከራን እየከፈለ ላለው ቴዲ አፍሮ።
Okay፣ አንድ ጊዜ፣ አንድ ጊዜ መልእክቶቻችንን እኮ ወደ ዋናው መልእክቶቻችን እንሄድ። መልእክቶቻችን ላይ እናተኩር። መልእክቶቻችን አንድ ጊዜ፣ አንድ ጊዜ ሙዚቃውን አቆዩልን። አንዴ፣ አንዴ ሙዚቃው አንድ ጊዜ፣ አንድ ጊዜ ባካችሁ፣ አንድ ጊዜ። Okay፣ አንድ ጊዜ። አሁን አንድ ነገር እንደማመጥ ጎበዝ። በኢትዮጵያ ጉዳይ ላይ እያንዳንዱን ስም እንጥራ ብንል ሰዓት አይበቃንም። ግን ባሉበት ሆነው የሚያደርጉትን እንቅስቃሴ በዓለም ዙሪያ እየተመለከትን እንደ ደቡብ አፍሪካ ላይ በገዳዮቹ የተሰዋ ወንድማችን ነብሩን አሁንም እናስበዋለን። ነፍስ ይማር እንለዋለን። የትግሉ እሱም የታገለበት ፍሬ ስላፈራ እንኳን ደስ ያለ ነው የምንለው። ሌሎችም ኢትዮጵያውያኖች በኢትዮጵያ ጉዳይ የተሰዉትን ሁሉ ከልብ እናመሰግናለን። ሁሉንም ከልብ እናመሰግናለን።
ኢትዮጵያውያን በሙሉ በእውነት በረቂቅ ጥበቡ አንድ ጊዜ፣ አንድ ጊዜ። በቅድሚያ ኢትዮጵያውያን በእውነት በረቂቅ ጥበቡ ኢትዮጵያና ኢትዮጵያውያንን አይምሮ ከሚችለው በላይ፣ አይምሯችን ከሚያውቀው በላይ ለነጻነት እዚህ ላደረሰን አምላካችን፣ በረቂቅ ጥበቡ እዚህ ያደረሰንን አምላካችን እናመሰግናለን። በረቂቅ ጥበቡ ኢትዮጵያውያን ይህን ረቂቅ ጥበብ ማንም ማንም ሊደርስበት አይችልም። ስለሆነ ሁላችንም ተመስገን አምላካችን ብለናል። ሁላችንም እገሌ ከገሌ የምንለው ነገር ስም ብንጠራ ሊያልቅ ስለማይችል ኢትዮጵያውያን በሙሉ ለዚህች ቀን የከፈላችሁትን መስዋዕትነት እግዚአብሔር ይቀበለው። ስም ተዘርዝሮ ሊያልቅ አይችልምና እናመሰግናለን።
እባካችሁ አንድ ጊዜ፣ እባካችሁ አንድ ጊዜ እንደማመጥ። አንድ ጊዜ፣ አንድ ጊዜ።
አንድ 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 አንድ፣ ሙከራ ሙከራ፣ እባካችሁ speaker ኡ ታፍኗል። እስቲ ለቀቅ አድርጉልን እባካችሁ ገመዱ። ከኋላ ከኋላ ላይ ያላችሁ እባካችሁ ገመዱ ነው short የሆነው። ተመስገን please። ይሄንን okay፣ አሁን ጥሩ ነው ያለው። እባካችሁ ለቀቅ አድርጉት እንደዚህ።
Okay፣ አንድ ጊዜ እንደማመጥ እባካችሁ፣ አንድ ጊዜ እንደማመጥ። አንድ ጊዜ ፕሮግራማችንን እያጠቃለልን ያለ ነው። በሙዚቃው የምንዝናናበት ጊዜ መዝጊያው ላይ ፕሮግራሙን ወደዛ እናዞረዋለንና ለኦሮሞ ወንድሞቻችንም ጭምር።
ይሰማል፣ ይሰማል። ደህና ናችሁ? ደህና ናችሁ? Jirtu, jirtu, jirtu. Ijoolleen Itoophiyaa jirtu? Ijoolleen Oromoo jirtu? Ijoolleen Amaaraa jirtu? Ijoolleen Tigree jirtu? Ijoolleen Walaayitaa jirtu? Ijoolleen Gaambeellaa jirtu? Ijoolleen Sumaalee jirtu? Ijoolleen Affaar jirtu? Ijoolleen Beenishaangul jirtu? Ijoolleen Hararii jirtu? Hunduu jirtu? Very good. ደህና ናችሁ ወይ? እንኳን ከዘመነ ሌባ፣ ከዘመነ ካድሬ ወደ ዘመነ አዋቂዎች አሸጋገረን። እንኳን ከመከፋፈል ከመቀናነስ ዘመን ወደ መደመርና ወደ መባዛት ዘመን አሸጋገረን። ከደማሪው ጋር እንደመራለን። ከደማሪው ጋር፣ ከደማሪው ጋር፣ ከአባዡ ጋር እንባዛለን። ከደማሪው ጋር እንባዛለን። እንግዲህ ትንሽ መልእክት አስተላልፍና በሁለቱም ቋንቋ እናገራለሁ፣ በኦሮምኛም በአማርኛም። እዚህ የተገኘሁት በዋነኛነት ይሄንን መልእክት ለማስተላለፍ ነው። መልእክቱ ዶክተር አብይ ደቦ ለመውጣት ነው። ይህ ታውቃላችሁ፣ ደቦ መውጣት።
ስለዚህ ለአጨዳው ደቦ ለመውጣት፣ ለእርሻው ደቦ ለመውጣት፣ ለአረሙ ደቦ ለመውጣት፣ አረሙ ላይ ብቻ በተለይ በርቱልኝ። መታረም ያለበት ብዙ ነገር አለ ከኛም ከዚያም። ስለዚህ ምን እናደርጋለን? እናርማለን። መዝራት ያለበት ቦታ ደግሞ እውቀት ያለው እውቀትን ይዘራል። ጥበብ ያለው ጥበብን ይዘራል። ማስተዋል ያለው ማስተዋልን ይዘራል። ብቻ የምናደርገው ነገር በጥንቃቄና በማስተዋል ሆኖ ለዛሬ ለአንተና ለአንቺ ብቻ ሳይሆን ለነገ ለልጅ ልጆች የሚተርፍ ስራ ይሁን። እሱን እናስተውል። ስለዚህ ደቦ ለመውጣት ሰልፍ ለመውጣት ሳይሆን እንደ በፊቱ ዛሬ ደቦ ለመውጣት ነው የተገናኘ ነው ማለት ነው። Na dhaggeeffattan sirriitti walaa dhaggeeffannu. Warri afaan Oromoo dandeessan hundi keessan iyyuu sirriitti na dhaggeeffadhaa. Waaqayyo Dooktar Abiyyii fi Lammaa Magarsaa uummata keenya fi uummata Itoophiyaatiifis yoo kennu warra qotuu danda'u, warra qotee facaasuu danda'u, warra qotee aramee haammachuu danda'u, warra qotee dhaatee galfachuu danda'u, warra gaarii yaadan, warra uummataaf yaadan, warra uummataaf dhaabbatan warra nuu kenneef galanni Waaqayyoof haa ga'u. Amma mooyyuu jara kana faana irratti ida'amnee too irraa hir'achuu odoo hin ta'in itti ida'amnee, cinaa dhaabbachuu odoo hin ta'in wajjin dhaabbanneetoo akka inni hojjetan laaluu odoo hin ta'in wajjin hojjannee akka galma ga'uu dandeenyu, uummanni keenya jara kana faana dhaabbatee raawwateetoo qabsoon isaan jammaran, isaan calqaban akka bakka ga'u akka goonuun adaruun jedhaa. Ergaan kiyya kanuma. ከመጽሐፍ ቅዱስ አንድ መልእክት ላስተላልፍ እፈልጋለሁ። የኢትዮጵያዊ ነብር ዥጉርጉርነቱን ኢትዮጵያዊ ማንነቱን እንዴት ይክዳል ይላል መጽሐፍ ቅዱስ። ምን ማለት ነው? የቆዳችን ቀለም፣ የብሔረሰብ፣ የቋንቋ ብዛት ቢኖረንም ነብሮች ነን። አሜን። ነብሮች ነን። ነብሮች ነን። በጅብ የሚበላ ነብር የለም። ነብሮች ነን። እናመሰግናለን። Thank you.
አንድ ጊዜ፣ አንድ ጊዜ፣ አይ፣ አንድ ጊዜ፣ አንድ ጊዜ እየተደማመጥን እየጨረስን ነው ጎበዝ። በሀገራችን ውስጥ ታፍነው የቤተ ክርስቲያን አባት ናቸው። 24 ዓመት ሙሉ የት እንደታሰሩ የማይታወቁ አባት አሉ እና እሳቸውን በተመለከተ አንድ ደቂቃ መልእክት ያለው ወንድም አለን። የእሱን እናዳምጥና አንድ ወንድማችን እንደዚሁ በዚሁ አይነት ችግር ያለ አለ። አንዳንድ ደቂቃ እናዳምጥና ወደ ማጠቃለያዎቹ እንሄዳለን። ታገሱ። ሁሉም ሰው መናገር ይፈልጋል፣ ግን ሰዓቱና ጊዜው ስለሌለ ነው። ስለዚህ እባክህ ታገሱን።
ብፁዓን አባቶች ሁላችሁም እንደምን አደራችሁ? ለዚህ ቀን ያበቃን እግዚአብሔር የተመሰገነ ይሁን። እኔ ከሲያትል ነው የመጣሁት። አንድ ጊዜ፣ አንድ ጊዜ፣ እኔ ከሲያትል ነው የመጣሁት። የዛሬ አመት ምናልባት አይታችሁ ከሆነ የዛሬ 2 ዓመት አካባቢ በደብረ ዘይት በሰማይ ጭስ በምድር ጭስ ታፍነው ለሞቱ ሰዎች ሰልፍ አድርገን ነበረ ሲያትል ላይ። አንድ የተናገርኩት ቃል ነበረ። እሱን ደግምና መልእክቱን አስተላልፋለሁ። ኢይተርፍ ግፍ ለዘዕድሜሁ ጐንደየ እስራኤል ለፈርዖን እስመ አጾርዎ ማየ። እድሜ ላለው ሰው፣ እድሜ ለሰጠው ሰው የማያየው ነገር የለም። 400 ዘመን በግፍ የነበሩ እስራኤላውያን ፈርዖን ከለቀቃቸው በኋላ እንደገና ቆጭቶ ተከትሎ ቢሄድ ውሃ እድሜ ዘመናቸውን እንዳሸከማቸው እነሱም በተራቸው ባሕረ ኤርትራን ከፍለው ውሃ አሸክመውት አሰናብተውታል። እግዚአብሔር ዛሬ የተዘረጋው የእግዚአብሔር እጅ ነው። የማን እጅ ነው ዛሬ የተዘረጋው? እንዳይሰጥሙ ይጠንቀቁ። ይህንን ዘመን የሰጠን እግዚአብሔር ይመስገን። እስከ ዛሬ እዚህ ያሉ ወንድሞች፣ እዚህ ያሉ አባቶች፣ በዓለም ጽንፍ ሲጮሁ የነበሩ ሰዎች እስረኞች አሉ፣ ግፍ እየተፈጸመ ነው ሲባል ሐሰለከ ውሸት ነው ሲሉ የነበሩ ሁሉ ዛሬ ምስጢሩ እየወጣ ነው። 24 ዘመን ኢትዮጵያዊ ሊቅ፣ ታላቁ ሊቅ እንደ ስራቸው አግማሴ 24 ዓመት የመአህድ ወኪል፣ የጎንደር ወኪል ናቸው ተብለው ከመንገድ ላይ ተጠልፈው ዛሬ እንኳን የት እንዳሉ ወላድ ፍረጂ፣ ወላድ ትፍረድ፣ በእኚህ ሰውዬ የደረሰውን ወላድ ትፍረድ።
እናት አባት የሆናችሁ ፍረዱ። በእውነት ልጆቻቸው እንዴት እንደሚያለቅሱ፣ እንዴት እንደሚያለቅሱ። አባታቸው በድንገት ተጠልፎ የሞተ እኮ ይሻላል። በእውነት ይቀበራል እኮ፣ የት እንዳሉ የማይታወቁና ዛሬም እኚህ ሊቅ እንዲፈቱ በእግዚአብሔር ስም በቤተ ክርስቲያን ስም እንጠይቃለን። አንድ ጊዜ ሁላችንም ሊቃችን ይፈቱ በሉልን። ሊቃችን ይፈቱ፣ ሊቃችን ይፈቱ። የመጨረሻ መልእክቴ ለኦርቶዶክሳውያን ለቤተ ክርስቲያን አባቶች፣ ዛሬ የምን ቀን ነው? ሁላችሁ የምን ቀን ነው? የምን ቀን ነው? ፖለቲከኞች ተደምረው እኛ ካልተደመርን ያሳፍራልና የቤተ ክርስቲያን አባቶች ተደመሩልን። እግዚአብሔር የኢትዮጵያን ትንሣኤ ያሳያል።
እሺ፣ በጣም እግዚአብሔር ይስጥልን። ዋናው ነገር የዘር ፖለቲካ በሀገራችን ያመጣውን ችግር ማውገዝ ነው። እዚህ የአብይን እዚህ ቦታ መጥቶ በ2 ወር ውስጥ ያሳየው ውጤት ከማድረግ ጎን በኢትዮጵያ ውስጥ መጠፋፋትን ያመጣውን የ27 ዓመት የዘር ፖለቲካ በአሁኑ ጊዜ በወላይታ ላይ ሐዋሳ ከተማ
Yeah, Dr. Abiy? Fantastic. I thought it was going to
Yeah, I know. Well, hopefully. You had a good time in Addis?
I know. What do you think?
ይገሉ ነበር፣ ይገሉ ነበር፣ ይገሉ ነበር። ልጆች አሉ፣ ልጆች አሉ፣ ልጆች አሉ።
እንግዲህ እንዳማረብን፣ አዎ፣ ትንሽ ትንሽ 2 ደቂቃ ሆ ብለን ልንገባ ነው ሀገራችን፣ አይደለም እንዴ? ሆ ብለን ልንገባ ነው፣ አይደለም እንዴ? አንድ ነገር እዚህ ጋር በጣም ደስ ስላለኝ ዶክተር አብይ ስሙ፣ ዶክተር አብይ የትውልድ ቦታ ኢትዮጵያ፣ ዜግነት ኢትዮጵያዊ፣ በአደጋ ጊዜ ተጠሪ ኢትዮጵያዊ ነው። በአደጋ ጊዜ ተጠሪ ማን ነው? የኢትዮጵያ ሕዝብ በአደጋ ጊዜ ተጠሪ ለማን ነው? ዶክተር አብይ የትውልድ ቦታ ኢትዮጵያ።
ወሸባ ፍቅር ድል አድርጎ ሲገባ
ወሸባ ቄሮ ድል አድርጎ ሲገባ
ብራምባር ሰበረ እንሆ፣ ብራምባር ሰበረ እንሆ። በፍቅር ሰበረ እንሆ፣ በፍቅር ሰበረ እንሆ። ጀግናው ልጅ ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ። ኢትዮጵያ ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ። ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ።